የተቀበልነውን airdrop እንዴት ነው ወደ ኢትዮጵያ ብር በባንክ። ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ከተለያዩ airdrop ኦች የሰበሰብናቸውን token ኦች እንዴት ነው በባንክ መቀበል የምንችለው የሚለውን እናያለን። Actually ከመጀመሪያ ጀምሮ እስከ መጨረሻው ነው ማስረዳችሁ። So ምናልባት ወደፊት ሊጠቅማችሁ የሚችል ቪዲዮ ስለሆነ ቪዲዮ like በማድረግ ትጀምራላችሁ። YouTube ቻናሌን ደግሞ subscribe ማድረግ እንዳትረሱ። ሌላ ጊዜ airdrop ኦች ከተቀበላችሁ በኋላ ምናልባት ላታገኙ ስለምትችሉ subscribe አድርጉ። So ዛሬ በዚህ ቪዲዮ ላይ ጠቅላላ አድርጌ ማሳያችሁን ነገር አሁን ነግራችኋለሁ። መጀመሪያ የተቀበልነውን airdrop እንዴት ነው ወደ ኢትዮጵያ ብር በባንክ ወይም ደግሞ በቴሌብር ሊሆን ይችላል፣ በንግድ ባንክ፣ በተለያዩ ባንኮች መቀበል የምንችለው የሚለውን አሳያችኋለሁ። ምንም skip ባታደርጉ ደስ ይለኛል። በኋላ ላይ በቀላሉ ለመረዳት እንዲያስችላችሁ ቀጥታ ወደ ቪዲዮ ልግባ። Let's go። So አብዛኛውን ጊዜ ክሪፕቶ ከረንሲ የምንቀበለው በ Tonkeeper ወይም ደግሞ በ Bitget ወይም ደግሞ በ Bybit ወይም ደግሞ በ Binance ሊሆን ይችላል ማለት ነው። So እነዚህን ከተቀበልን በኋላ ልንሸጥ ወደምንችለው የ cryptocurrency convert ማድረግ ይኖርብናል። So ለዚህ ቪዲዮ በ Tonkeeper አብዛኛውን ጊዜ launch የሚሆኑት airdrop ኦች Tonkeeper ላይ ወይም ደግሞ non-custodial የሆኑ wallet ላይ ስለሆኑ በ Tonkeeper እንደ ምሳሌ ወስጄ አሳያችኋለሁ ማለት ነው። So መጀመሪያ የምታደርጉት ምንድነው? Tonkeeper ላይ token ተቀበላችሁ ልበል። ለምሳሌ Dogs ሊሆን ይችላል ወይም ደግሞ ሌላ አዲስ የሚወጣ ወይም ደግሞ ከዚህ በፊት የወጣ ክሪፕቶ ከረንሲ ከተቀበላችሁ በኋላ የሚመጣላችሁ እዚህ አካባቢ ነው ማለት ነው። ለምሳሌ እዚህ ጋር Toncoin አንድ ክሪፕቶ ከረንሲ ነው። USDT ሌላ ክሪፕቶ ከረንሲ ነው። ምናልባት ደግሞ airdrop ሰርታችሁ ያገኛችሁት ሌላ ክሪፕቶ ከረንሲ እዚህ ጋር ሊኖር ይችላል፣ ወይም ደግሞ እዚህ ጋር ሊኖር ይችላል ማለት ነው። So እዚህ list ላይ ካገኛችሁት በኋላ ወዴት መቀየር አለባችሁ? ለምሳሌ የተቀበላችሁት airdrop Toncoin ቢሆን ይህንን Toncoin ሊሸጥ ወደሚችል cryptocurrency change ማድረግ አለብኝ ማለት ነው። ማለትም ወደ USDT መቀየር አለብኝ ማለት ነው። እንደምታውቁት ከሆነ ቀለል አድርጌ ለማስረዳት እንዲረዳኝ USDT አብዛኛው ወይም ደግሞ ሁሉም exchange ላይ አለ። ለምሳሌ ሁሉም exchange ላይ ያለ ስል ምን ማለት ነው? ለምሳሌ ያህል OKX ላይ ብትገቡ በቀላሉ USDT ን ማግኘት ትችላላችሁ። USDT cryptocurrency አለ። ከእንደገና ደግሞ let's say Bybit ላይ ብትሄዱ፣ Bitget ላይ ብትሄዱ USDT ሁሉም ጋር ያለ exchange ነው ማለት ነው። ወይም ደግሞ Bybit ን መውሰድ ትችላላችሁ። USDT ሁሉም ጋር አለ ማለት ነው። ነገር ግን አንዳንድ ጊዜ ለምሳሌ Tonkeeper ውስጥ ገብቼ ላሳያችሁ። ለምሳሌ Toncoin መሸጥ ከፈለጋችሁ ምን ማድረግ አለባችሁ? ወደ እነዚህ ክሪፕቶ ከረንሲ ወይም ደግሞ ወደ እነዚህ exchange መላክ አለባችሁ ማለት ነው። Toncoin ኑን ወደዚህ መላክ አለባችሁ። ወደ Bybit ወይም ደግሞ ወደ OKX ወይም ደግሞ ወደ Bitget ልካችሁ ነው የምትሸጡት ማለት ነው። እዚሁ Tonkeeper ላይ መሸጥ አትችሉም። ምክንያቱም P2P option ስለሌለ ወይም ደግሞ የሚገዛ ሰው ስለሌለ ወይም ደግሞ ለመሸጥ የሚያስችል option የለንም ወይም ደግሞ አማራጭ ስለሌለን ማለት ነው። So ምንድነው የምናደርገው? ከ Tonkeeper ኣችን ወደ እነዚህ ኤክስቼንጆች መላክ ይኖርብናል ማለት ነው። ወደ እነዚህ ኤክስቼንጆች መላክ ይኖርብናል ማለት ነው። So ወደ እነዚህ ኤክስቼንጆች ስትልኩ ደግሞ እነዚህ ኤክስቼንጆች የምትልኩትን coin support ማድረግ አለባቸው። ለምሳሌ የምትልኩት Toncoin ከሆነ ምናልባት Toncoin Bybit ላይ ላይሰራ ይችላል፣ OKX ላይ ላይሰራ ይችላል፣ Bitget ላይ ላይሰራ ይችላል፣ ወይም ደግሞ መቀበል የሚያስችል option ላይኖራችሁ ይችላል ማለት ነው። ወይም ደግሞ let's say Binance ላይ መላክ ከፈለጋችሁ Binance ላይ Toncoin የሚባል ክሪፕቶ ከረንሲ መኖር አለበት ማለት ነው። አብዛኛውን ጊዜ ግን Toncoin አይኖርም ማለት ነው። Toncoin አይኖርም። በእርግጥ በቅርቡ ነው እንግዲህ በቅርቡ Toncoin Binance ላይ list ተደርጓል። List ተደርጓል ማለት ነው። ቀጥታ ይሄን Toncoin መላክ ትችላላችሁ ወደ Binance ማለት ነው። በቅርቡ ነው እሱም፣ ከዛ በፊት መላክ አይቻልም። ምንድነው? ስለዚህ እንደዚህ አይነት occasion ሲፈጠር የምታደርጉት ቀጥታ ምንድነው የምታደርጉት? Toncoin ን ወደ USDT ትቀይራላችሁ። ይህንን USDT ደግሞ ወደ exchange ትልካ፣ ቅድም እንዳልኳችሁ ወደ ትልካላችሁ። ከነዚህ ውስጥ መሸጥ ወደ ፈለጋችሁት exchange ትልካላችሁ ማለት ነው። So በቀላሉ በዚህ መልኩ መረዳት ትችላላችሁ። So ከቆየሁባችሁ ይቅርታ፣ ለጀማሪዎች ብዬ ነው ይህንን ቪዲዮ የሰራሁት። ለዚህ ነው እያንዳንዱ ጋር explain የማደርገው። So Toncoin already list ተደርጓል። ስለዚህ Binance ላይ ልኬ convert ሳላረግ ወደ Toncoin ኑን ወደ USDT convert ሳላረግ Binance ላይ ቀጥታ Toncoin ኑን ልኬ Binance ላይ መሸጥ እችላለሁ ማለት ነው። Binance ላይ በባንክ መቀበል እችላለሁ ብሩን ማለት ነው። ነገር ግን አዲስ list የሚደረጉ airdrop ኦች አብዛኛውን ጊዜ እነዚህ main exchange ላይ list አይደረጉም። እነዚህ main exchange ላይ list ስለማይደረጉ ምን ማድረግ አለብኝ? እዚሁ Tonkeeper ላይ Convert ማድረግ አለብኝ። ለምሳሌ Toncoin ን ወደ USDT convert ማድረግ አለብኝ። ወይም ደግሞ ሌላ list የተደረገ፣ Toncoin ላይ list የተደረገ፣ ለምሳሌ Dogs የሚባል coin list ቢደረግ ይሄንን coin ምናልባት Binance ላይ ወይም ደግሞ Bitget ላይ ወይም ደግሞ ሌሎች exchange ኦች ላይ፣ major exchange ኦች ላይ list ካልሆነ መሸጥ አልችልም። ስለዚህ ምንድነው የማደርገው? ይሄንን Dogs ወዴት መቀየር አለብን? ወደ USDT፣ ወደሚሸጥ ክሪፕቶ ከረንሲ መቀየር አለብኝ ማለት ነው። ለመቀየር በጣም simple ነው። ምንድነው የምታደርጉት? Swap የምትለዋን ትነካላችሁ። ለምሳሌ እኔ Tonkeeper ን ወደ USDT change ማድረግ ከፈለኩኝ swap የምትለዋን ነካለው። Swap ማድረገው Tonkeeper ን ወደ USDT ነው። ስለዚህ ከላይ TON አረገዋለሁ፣ ከታች ደግሞ USDT የምትለዋን ነካለው። JUSDT ሳይሆን USDT የምትል ነካለው። በመቀጠል ምን ያህል ነው መቀየር የምፈልገው ብሎ ይጠይቀኛል። ለምሳሌ 10 TON መቀየር ከፈለኩኝ 10 TON ሲቀየር 67 ዶላር ነው የሚሆነው፣ 67.4 ዶላር ነው የሚሆነው ይለኛል። ስለዚህ continue የምትለዋን ነካለው። Continue የምትለዋን ከነካው በኋላ ስለዚህ አሁን ይቀይርልኛል ማለት ነው። ግን ስትቀይሩ ሁሌ consider ማድረግ ያለባችሁ ምንድነው? የሆነ ዶላር ይቆርጥባችኋል ማለት ነው። የሆነ ዶላር ይቆርጥባችኋል። አሁን የሚቆርጥብኝ ከ0.8 እስከ 0.25 TON እቆርጣለሁ ብሎኛል። ስለዚህ continue የምትለዋን click አደርጋለሁ። ስለዚህ convert ያደርግላችኋል ማለት ነው። Lastly verification ይጠይቃችኋል ማለት ነው። Lastly ስለዚህ ለ network fee የከፈላችሁት 1 ዶላር አካባቢ ነው ማለት ነው። ስለዚህ 67 ዶላር swap ስታደርጉ ከ Toncoin ማለትም ወይም ደግሞ 10 Toncoin ወደ 67 USDT change ስታደርጉ የሚበላባችሁ ማየት ትችላላችሁ። ይሄኛውን scroll ስታደርጉት convert ያደርግላችኋል ማለት ነው። ለአሁኑ convert አላረግም። So በዚህ አይነት መልኩ convert አደረጋችሁት። Now USDT አላችሁ። አሁን ምንድነው የምታደርጉት? ይሄን USDT ወዴት ነው የምትልኩት? ወደ exchange ትልካላችሁ ማለት ነው። ወደ exchange ማለት ወደ Binance፣ ወደ Bybit ወይም ወደ OKX ወይም ደግሞ ወደ Bitget መላክ ትችላላችሁ። Then እነዚህ ላይ መሸጥ ትችላላችሁ ማለት ነው። እነዚህ ላይ መሸጥ ትችላላችሁ። እኔ ዛሬ በዚህ ቪዲዮ ማሳያችሁ Binance ላይ እንዴት መሸጥ እንደምትችሉ ነው። በእርግጥ ሌሎቹ ላይ መሸጥ ትችላላችሁ። መሸጥ የምትችሉት ደግሞ ምን አይነት requirement ኦች ምን ሲኖሩ ነው የሚለው ገብቼ አሳያችኋለሁ። በጣም ደቂቃው ራቀብኝ። So sorry፣ explain እያደረኩኝ ስለሆነ ነው። ለዛ ነው። So Keeper ላይ ገባለሁ። Tonkeeper ላይ ገብቼ ምንድነው የማደርገው? Send እለዋለሁ። I mean Tonkeeper የምልከው USDT ነው። ስለዚህ USDT ን select አደርጋለሁ እዚህ ጋር፣ I mean TON ሳይሆን USDT ን select አደርጋለሁ። በመቀጠል send የምትለዋን ነካለሁ። በመቀጠል address ና memo ይጠይቀኛል። ይሄን address ና memo የማገኘው ከ Binance ላይ ነው ማለት ነው። So ወደ Binance ስለሆነ የምልከው Binance ላይ ሄጄ address ኡን እንደዚህ አይነት text ነው። ይሄን address ና memo ወስዳለሁ ማለት ነው። ስለዚህ ወደ Binance ገባለሁ። Binance ን ከፍታለሁ። Binance ን ከከፈትኩኝ በኋላ እንደምታውቁት ከሆነ ይሄኛው Binance Pro ነው። Binance Basic ከሆነ እዚህ ውስጥ ገብታችሁ፣ Lite ከሆነ እዚህ ውስጥ ገብታችሁ ጥግ ላይ ያለችውን ነክታችሁ Pro ማድረግ ትችላላችሁ። እዚህ ላይ ከገባችሁ በኋላ deposit የምትለዋን ትነካላችሁ። Deposit የምትለዋን ከነካችሁ በኋላ ከ Tonkeeper የምወስደው ማመጣው ምልከው USDT ስለሆነ እዚህ ጋር USDT ትመርጣላችሁ ማለት ነው። Search ማድረግ ትችላላችሁ። ከላይ USDT ን click አደርጋለሁ። እዚህ ጋር ስትደርሱ ኔትወርክ ያስመርጣችኋል። ኔትወርክ የሚለው ላይ ምንድን ነው? የተለያዩ ኔትወርኮች አሉ። ገንዘቡን የምትልኩበት ኔትወርክ ናቸው። ኔትወርክ ስትመርጡ ትንሽ ዋጋ የሚጠይቀውን ወይ ደግሞ ትንሽ transaction fee የሚጠይቀው ነው select ማድረግ ያለባችሁ። ትንሽ transaction የሚጠይቀው Tron እና BEP20 ትንሽ price ነው የሚጠይቁት ማለት ነው። ነገር ግን እምልከው ከ Tonkeeper ስለሆነ መምረጥ የምችለው TON የምትለዋን ብቻ ነው ማለት ነው። Toncoin የምትለዋ ነው መምረጥ የምችለው። ሌላ ኔትወርክ መጠቀም አልችልም። ምክንያቱም ከ Tonkeeper መላክ ከፈለኩኝ Tonkeeper የሚልከው በምን ኔትወርክ ነው? በ TON network ነው፣ በ Toncoin network ነው የሚልከው ማለት ነው። ስለዚህ መምረጥ ያለብኝ እዚህ ጋር Toncoin የምትለዋን ነው ማለት ነው። እንደምታዩት ከሆነ በጣም ብዙ ኔትወርኮች አሉ። So TON የምትለዋን ነካለሁ። So ከ Tonkeeper ስትልኩ always select የምታደርጉት network TON መሆን አለበት ማለት ነው። በመቀጠል ምንድን ነው የምታደርጉት? ሁለት option ይሰጣችኋል። አንደኛ address copy ታደርጋላችሁ፣ ሁለተኛ ደግሞ memo copy ታደርጋላችሁ ማለት ነው። ሁለት ነገር ነው ኮፒ የምታደርጉት፣ address እና memo ን። Address እና memo ን copy ካደረጋችሁ በኋላ ወደ Tonkeeper ትገባላችሁ። Address ኡ ላይ ቅድም ኮፒ ያደረግነውን address አስገባለሁ። Comment ላይ ደግሞ ቅድም ኮፒ ያደረኩትን ሁለተኛውን memo አስገባለሁ። Check ታደርጋላችሁ፣ check ታደርጋላችሁ። ልክ ነው። So continue የምትለዋን ነካለሁ። እምልከውን amount እዚህ ጋር አስገባለሁ። 10 ዶላር መላክ ፈልጋለሁ። ስለዚህ continue የምትለዋን ነካለሁ። Continue የምትለዋን ከነካችሁ በኋላ 10 ዶላር ስትልኩ እንደምታዩት 10 ዶላር የምልከው የሚቆርጠው 0.1 ዶላር ይቆርጣል ማለት ነው። So confirm and send የምትለዋን ነካለሁ። በመቀጠል fingerprint scan አደርጋለሁ።
በመቀጠል process ያደርግልኛል ማለት ነው። እንደምታዩት ከሆነ እዚህ ጋር load እያደረገ ነው። Load አድርጎ እስከሚጨርስ ድረስ ትጠብቃላችሁ። ከትንሽ ከግማሽ ደቂቃ ምናምን በኋላ እንደምታዩት sent ብሎልኛል፣ sent ብሎኛል። ስለዚህ እዚህ ጋር scroll አደርጋለሁ። እንደምታዩት deposit successful ይለኛል። Binance ላይ እገባለሁ፣ back እላለሁ። So 10 ዶላሩ ገብቶልናል። So ለመሸጥ ምንድን ነው የምታደርጉት? P2P የምትለዋን click ታረጋላችሁ። P2P ን ፊት ለፊት ማግኘት ትችላላችሁ፣ ወይም ወደ wallet ትገባላችሁ። Wallet ላይ ከገባችሁ በኋላ withdraw የምትለዋን ትነካላችሁ። በመቀጠል P2P trading የምትለዋን ትነካላችሁ። ለሰው ነው የምንሸጠው ማለት ነው። So 10 ዶላሩ ነው የምንሸጠው። So P2P ላይ ከገባችሁ በኋላ እዚህ ጋር sell የሚለው ላይ መሆኑን check አድርጉ። Sell የሚለው ላይ መሆኑን check አድርጉ። እንደምታዩት ከሆነ 10ሩን ዶላር የምትሸጡበት የተለያዩ option አለ። Last ቪዲዮ ላይ እንደነገርኳችሁ ለመሸጥ እንኳን ያን ያህል risk የለውም ለመግዛት ካልሆነ በቀር። ስትገዙ መጠንቀቅ አለባችሁ። እሱንም detail የሆነ ቪዲዮ ሰርቼላችኋለሁ፣ እንዴት መሸጥ እንዳለ እንዴት መግዛት እንዳለባችሁ እዛ ላይ ገብታችሁ ማየት ትችላላችሁ። Now ልትሸጡ ስትሉ ምንድነው price ኡን consider ታረጋላችሁ። እንዲሁም ደግሞ completion rate ኣቸውን check ታረጋላችሁ። እንዲሁም ደግሞ ምን ያህል trade አድርገዋል የሚለውን check ታረጋላችሁ። እንዲሁም ደግሞ minimum የሚገዙት amount ምን ያህል ነው የሚለውን check ታረጋላችሁ። ለምሳሌ እዚህ ጋር ያለው ሰውዬ minimum የሚገዛው 100,000 ነው። እዚህ ጋር እንደምታዩት በትንሹ መግዛት የሚችለው 100,000 ነው። አሁን ግን እኔ መሸጥ የፈለኩት 10 ዶላር ነው። 10 ዶላር ማለት ወደ 1,000 ምናምን ብር ነው። ስለዚህ ይሄንን ሰውዬ አልፈልገውም ማለት ነው። So ወደ ታች scroll አድርጌ እዚህ ጋር ምን ማድረግ እችላለሁ? Filter ማድረግ እችላለሁ ማለት ነው። የምሸጠው amount በኢትዮጵያ ብር ወደ 1,000 ምናምን ነው። So 1,000 ምናምን እለዋለሁ። Confirm ከ1,000 ጀምሮ ማለት ነው። እንዲሁም ደግሞ payment method ኡ እኔ መቀበል የምፈልገው በቴሌብር ነው። ቴሌብር የምትለዋን click አደርጋለሁ፣ confirm አደርጋለሁ። በመቀጠል confirm ካረኩኝ በኋላ ያመጣልኛል list። እንደምታዩት 121 ብር ከ11፣ 120 ብር 20 የሚል አለ። So የተሻለ offer ወደ ታች scroll አድርጌ እፈልጋለሁ። I think የተሻለ offer የላይኛው የተሻለ offer ይመስለኛል። 121 ብር ከ11፣ 121 ብር ከ11 ነው የሚገዛው። አሪፍ ነው። እንዲሁም ደግሞ completion rate ኡም 98% ነው። 161 trade ኦችን አድርጓል። ስለዚህ ለዚህ ሰውዬ ነው የሚሸጠው ማለት ነው። ከመሸጣችሁ በፊት ግን እዚህ ጋር ገብታችሁ profile ኣችሁ መሙላት ይኖርባችኋል። Profile ኣችሁን click ታደርጉና profile ኣችሁን እንደምታዩት payment method የምትለዋን specially payment method እና የተለያዩ verification ኦችን ማሟላት አለባችሁ ማለት ነው። ስለዚህ በምትሸጡበት ጊዜ payment method ኡን click ታደርጋላችሁ። እዚህ ጋር የራሳችሁን የገንዘብ የምትቀበሉበትን payment method ማስተካከል አለባችሁ። እንደምታዩት እኔ add አድርጌያለሁ። ስለዚህ እዚህ ጋር add method ብላችሁት በቴሌብር ከሆነ የምትቀበሉት ቴሌብር፣ CBE፣ አቢሲኒያ፣ እንደምታዩት COP ን እኔ already አስገብቻለሁ። አሁን ግን የምሸጠው በቴሌብር ስለሆነ እዚህ ጋር ገብታችሁ payment method ኣችሁን add ማድረግ እንዳትረሱ። ለምሳሌ ባንኩ ምንድነው፣ እንዲሁም ደግሞ ስማችሁ ምንድነው፣ ስልክ፣ እንዲሁም ደግሞ ቴሌብር ከሆነ ስልክ ቁጥራችሁን፣ ባንክ ከሆነ ባንክ account number ኣችሁን ማስገባት ይኖርባችኋል ማለት ነው። So ለዚህ ሰውዬ እሸጥለታለሁ። ለዚህ ሰውዬ ልሸጥለት 121 ብር better offer ነው። Completion rate ኡ በጣም አሪፍ ነው። ብዙ trade ኦች አሉት። 161 trade አድርጓል። Offer ኡም አሪፍ ነው። ከ500 ብር ጀምሮ ይገዛል። ስለዚህ ለዚህ ሰውዬ sell የምትለዋን click አደርጋለሁ። Sell የምትለዋን click አደርጋለሁ። በመቀጠል enter quantity ይላል። የምሸጠው buy crypto ነው። Buy crypto የምትለዋን ነው የምትነኩት። Buy fiat ካላችሁት ደግሞ በምን ያህል ብር፣ ምን ያህል ብር መሸጥ እንደምትችሉ ነው የሚጠይቃችሁ ማለት ነው። እዚህ ጋር ብር ነው የምታስገቡት፣ የብር መጠኑን፣ የምትሸጡትን የብር መጠን። እዚህ ጋር ግን የ crypto መጠኑ ነው። ቅድም የተቀበልኩት 10 ዶላር ስለሆነ እዚህ ጋር 10 ብዬ እጽፋለሁ። Insufficient balance ይለኛል። ስለዚህ እዚህ ጋር insufficient ካላችሁ add fund የምትለዋን እዚህ ጋር ትነካላችሁ። Add fund የምትለዋን ትነካላችሁ። Then transfer የምትለዋን ትነካላችሁ። ከ spot ወደ funding transfer ማድረግ አለብኝ። ይሄን የግድ ማወቅ የለባችሁም። So እዛው ከአንዱ ወደ አንዱ ነው transfer የሚደረገው እዛው Binance ኡ ላይ ማለት ነው። ስለዚህ እንደዚህ ካለባችሁ ይሄን follow ማድረግ ትችላላችሁ። አሁን transfer የማደርገው ከ spot ወደ funding ነው። Transfer የማደርገው 10 ዶላር ነው። በመቀጠል confirm transfer እለዋለሁ። ስለዚህ አሁን በቂ ዶላር አለኝ ማለት ነው። ስለዚህ 10 ዶላር okay፣ እዚህ ጋር የምሸጠው 10 ዶላር ነው ማለት ነው። አሁን እንደምታዩት okay ነው። 10 ዶላር ነው የምሸጠው። ስለዚህ የምረከበው ብር 1205 ብር ነው የምረከበው ማለት ነው። Fee ደግሞ 0.05 ዶላር ከፍላለሁ ማለት ነው። Select payment method የሚለውን click አድርግና ቴሌብር የምትለዋን ነካለው። በቴሌብር ነው የምቀበለው። በመቀጠል place order የምትለዋን ከታች click አደርጋለሁ። በመቀጠል waiting for the buyer to transfer the funds ይላል።
እዚህ ጋር click አደርጋለሁ። በመቀጠል chat ላይ ገብቼ message እልክለታለሁ። Hi እለዋለሁ። ስለዚህ message እልክለታለሁ። Now ቀጣይ የሚገዛው ሰውዬ ገንዘቡን ማስገባት አለበት ማለት ነው። ስለዚህ በ5 ደቂቃ ውስጥ ማስገባት አለበት። ካላስገባ transaction ኑ cancel ይሆናል ማለት ነው። So chat ውስጥ ገብታችሁ hi ትሉታላችሁ፣ message ትልኩለታላችሁ፣ ወይም ደግሞ እሱ transfer እንዳረገ payment ኡን ከፍያለሁ የሚል message ይመጣልኛል ማለት ነው። ስለዚህ ትንሽ ጠብቃለሁ። ምናልባት ፈጣን ከሆነ ልጁ ቶሎ ይመልስልኛል ማለት ነው። እንደምታዩት ከሆነ already payment ኡን ከፍሎልኛል። ከቴሌብር እንደምታዩት 1205 ብር transfer ተደርጎልኛል። እንደምታዩት ከሆነ message ኡም ገብቶልኛል። Message ኡም ገብቶልኛል እንደምታዩት። ስለዚህ ምንድነው የማደርገው? ቀጥታ እዚህ ጋር transfer ማድረጉን ያሳየኛል። ስለዚህ እዚህ ጋር ምንድነው የማደርገው? Skip የምትለው ነካና እዚህ ጋር ከፍሎኛል፣ payment receive አድርጌያለሁ የሚል button አለች። እሷን click ታደርጋላችሁ። እሱን ስትነኩ ፈንዱን ይለቅለታል ወይም ደግሞ 10 ዶላሩን ይከፍልልኛል ማለት ነው። So ምንድነው እዚህ ጋር click የምታደርጉት? "I have verified that the payment of ምናምን ብር has been received from ዮናስ" የምትለዋን ሁለተኛዋን click አደርጋለሁ ማለት ነው። ካልተቀበላችሁ ግን የላይኛውን በጣም ከቆየባችሁ፣ ከ15 ደቂቃ በላይ ከቆየባችሁ እሷን መንካት አለባችሁ። Confirm release የምትለዋን ትነካላችሁ። ስለዚህ 10 ዶላሩ ይላካል ማለት ነው። So አንዳንድ step ኦችን follow ካረኩኝ በኋላ እንደምታዩት already በባንክ የተቀበልኩትን ብር already እንደምታዩት በዚህ መልኩ ተቀብያለሁ ማለት ነው። 10 ዶላር ሽጫለሁ፣ 9.95 ዶላር ሽጫለሁ ማለት። So በዚህ አይነት መልኩ መሸጥ ትችላላችሁ። ቴሌብር ላይ ገብቼ ደግሞ transaction ኑን ላሳያችሁ። እንደምታዩት ከሆነ already release አድርጌለታለሁ። እንደምታዩት ከሆነ አሁን balance ኤን check አደርጋለሁ። 110 ብር ነበር፣ 100 ብር ነው ያለው ማለት ነው። So ቴሌብር ላይ ገብተን አብረን ነው እስቲ። ቴሌብር ላይ ከገባው በኋላ refresh አደርገዋለሁ። እንደምታዩት update አድርጎልኛል። ነገር ግን transaction detail ውስጥ ገብቼ እያንዳንዱን አሳያችኋለሁ። Transaction record እንደምታዩት ከሆነ transfer money
እዚህ ጋር receipt ኡ እንደምታዩት amount ኡንም እንደምታዩት በዚህ መልኩ መቀበል ትችላላችሁ በቴሌብር። በባንክም እንደዚሁ step follow ማድረግ ትችላላችሁ።
Tonkeeper ላይ የሰራችሁትን በቀላሉ በዚህ መልኩ ማውጣት ትችላላችሁ ማለት ነው። በእርግጥ ሌላ list የሚደረግ አዲስ airdrop በሚመጣበት ጊዜ እያንዳንዱን step አሳያችኋለሁ። ነገር ግን ይሄንን ብታውቁት የተሻለ ብዬ አስባለሁ። ምናልባት የሰራችሁት airdrop እነዚህ ላይ ከገባ እነዚህ ሶስት exchange ኦች P2P support ማድረግ አለባቸው ማለት ነው። P2P ላይ መሸጥ ትችላላችሁ ማለት ነው። ነገር ግን recommend ማድረጋችሁ Binance ነው። ዋናው ተቀበሉት፣ ቪዲዮ ሰራላችኋለሁ። ምናልባት ደግሞ በተለያየ ምክንያት መሸጥ የማትችሉ ሰዎች፣ ለምሳሌ level 1 verify ያላረጋችሁ ሰዎች፣ P2P ን access ማድረግ የማትችሉ ሰዎች ካላችሁ ከ Tonkeeper ኣችሁ ወደ እኔ Binance ትልካላችሁ። Binance ላይ በዚህ መልኩ ሸጥላችኋለሁ ማለት ነው። የተወሰነ ግን fee ይዝባችኋለሁ። ማልዋሻችሁ ነገር የተወሰነ fee ይዝባችኋለሁ፣ ግን ያን ያህል አልጎዳችሁም። Subscribe ካረጋችሁ ግን በነፃ ነው convert ማድረግላችሁ። አታስቡ፣ ጣጣ የለውም። ዋናው ስሩ፣ ጠንክራችሁ በርታችሁ ስሩ። ቀጣይ ቪዲዮ ላይ በሌላ topic እንገናኛለን። ያስቸገራችሁ ነገር ካለ comment section ላይ drop አድርጉልኝ።